ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث الستون بعد 300 ከ300 በኋላ 60ኛው ሐዲስ። عن ثابت بن الضحاك الأنصاري رضي الله عنه أنه بايع رسول الله صلى الله عليه وعلى آله وسلم تحت الشجرة، وأن رسول الله صلى الله عليه وعلى آله وسلم قال: من حلف على يمين بملة غير الإسلام كاذبا متعمدا فهو كما قال، ومن قتل نفسه بشيء عذب به يوم القيامة، وليس على رجل نذر فيما لا يملك. وعليكم السلام ورحمة الله وبركاته. الحديث الستون بعد 300 ከ300 በኋላ 60ኛው ሐዲስ፣ أي 360ኛው ሐዲስ። عن ثابت ابن الضحاك ከተሰኘ ከሆነው ሰሓቢ የተዘገበ የሆነ ዘገባ ነው። አልአንሳሪ፣ እሱም ደግሞ ከአንሳሮችና ከመዲና ሰዎች የሚመደብ የሆነ ሰሓቢ ነው። أنه بايع رسول الله صلى الله عليه وعلى آله وسلم፣ እሱም ደግሞ ይህ ሰሓቢ ثابت ብን الضحاك የተሰኘ የሆነ ሰሓቢ أنه እሱ بايع ቃል ገባ ወይም ቃል ተግባባ رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ቃል ተግባባ ወይም ለሳቸው ቃል ገባላቸው። تحت الشجرة በዛፏ ስር ሁነው ሳሉ ማለት ነው። بمعنى في أول الإسلام وفي صدر الإسلام እስልምና ሃይማኖት መጀመሪያ በሚጀመር ጊዜና ገና በሚያብብ ጊዜ ማለት ነው። የዛኔ ያው ላይሸሽ ጂሃድ ላይ أي جهاد في سبيل الله ላይ ላይሸሽ፣ በመቀጠልም ደግሞ ከእስልምና አፈንግጦ ወደኋላ ارتداد ላያደርግና ላይመለስ ቃል ከገቡት ከሆኑት አካላቶች ውስጥ አንደኛው እሱ ነው። ሳቢት ብን ضحاክ በይዓቱ ሪድዋን የተሰኘ የሆነው የበይዓና የቃል መግባባት አይነት ነው። በይዓቱ ሪድዋን ይባላል እና تحت الشجرة ነው፣ ከዛፏ ስር ነው የተከሰተው ቃል መግባባቱ። ከዛፏ ስር የሆነች ዛፍ አለች፣ ከዛች ዛፍ ስር ነው የተከሰተውና ለመልእክተኛው صلى الله عليه وسلم ቃል ገብተውላቸዋል። በዛን ሰዓት እና በዛን ጊዜ የሰለሙ የሆኑ ሶሐቦች ማለት ነው እጅግ በጣም አናሳዎች ነበሩ። عليكم السلام ورحمة الله وبركاته። ቁጥራቸው እጅግ በጣም አናሳ ነበር። እነዚህ ሶሐቦች ቃል ገብተውላቸዋል ለመልእክተኛው صلى الله عليه وسلم ከዲን አፈግፍገው ወደኋላ ወደ ኩፍር ወደ ክህደት ማለት ነው እንደማይመለሱ ቃል ገብተውላቸው ነበር። ስለዚህ ቃል ከተግባቡት ከሆኑት ግለሰቦችና ሰሃቦች ውስጥ አንዱ ይህ ሶሐቢ ነው፣ ሳቢት ኢብኑ ضحاክ የተሰኘ የሆነ ሶሐቢ። وأن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم قال አሉ من حلف على يمين ከዚህ ሶሐቢ ነው የተዘገበው ዘገባው። መልእክተኛው صلى الله عليه وعلى وسلم አሉ ይላል ሳቢት ኢብኑ ضحاክ። قال አሉ መልእክተኛው صلى الله عليه وعلى آله وسلم من حلف የማለ የሆነ አካል على يمين በመሐላ ላይ የማለ የሆነ አካል بملة غير الإسلام بملة በመንገድ ላይ غير الإسلام ከእስልምና ውጭ ባለ በሆነ መንገድ ላይ የማለ የሆነ አካል በሆነ መሐላ ላይ ወይም ደግሞ በመሐላ ላይ የማለ የሆነ አካል بمعنى على أنه ማነው أنه على غير ملة الإسلام ማለት ነው። እሱ ከእስልምና መንገድ ውጭ እንዳለ የማለ የሆነ አካል ወላሂ እኔ ከእስልምና መንገድ ውጭ ያለሁኝ አካል ነኝ፣ ወይም ደግሞ ወላሂ እኔ ነስራንይ ነኝ፣ ወላሂ እኔ የሁዲይ ነኝ፣ መጁሲይ ነኝ إلى آخره በዚህ መሐላ ከማለ ማለት ነው። ግልጽ ይመስለኛል። على غير ملة الإسلام ብሎ ማለት ወይም ደግሞ بغير أو بملة غير الإسلام ብሎ ማለት ይህ ነው። እንደዚህ አይነቱ መሐላ بغير ملة أو بملة غير الإسلام ይባላል። ከእስልምና መንገድ ውጭ እሱ እንዳለ የማለ የሆነ አካል ስለ ራሱ ጉዳይ ነው መናገር የያዘው። ግልጽ ነው ኢንሻአላህ። ከሱ ውጭ ስላለ ስለሆነ ግለሰብ አይደለም እያወራ ያለው፣ ስለ ራሱ ጉዳይ እኔ ከእስልምና ውጭ ያለ የሆነው እምነት ባልተቤት ነኝ ወላሂ ብሎ ማለት ነው ይላል። بمعنى ነስራንይ ነኝ፣ መጁስይ ነኝ፣ የሁዲይ ነኝ إلى آخره ወይም ደግሞ ሙሽሪክ ነኝ ማለት ነው። እየማለ በመሃል ላይ ያጸደቀ كاذبا በውሸት ማለት ነው። ይህንን ካለ ውሸታም መሆኑ እኮ ይታወቃል። እሱ ሙስሊም መሆኑ እየታወቀ ማለት ነው። ልብ በሉ። ሶላት እየሰገደ ተውሂድ እንዳለው እየታወቀ ሰውየው ምን ይላል? እኔ ወላሂ የሁዲይ ነኝ፣ ነስራንይ ነኝ፣ ሙሽሪክ ነኝ إلى آخره ሊል ነው። كاذبا فهو كما قال ልክ እሱ እንዳለው ነው።
ልክ እሱ እንዳለው ነው ይጸድቅበታል ማለት ነው። ምንም እሱ ላኢላሃ ኢለላህ ያለ የሆነ አካል ቢሆንም እንኳን፣ ተውሂድን የያዘ የሆነ አካል ቢሆንም እንኳን፣ ሙስሊም የሆነ አካል ቢሆንም እንኳን በውሸቱ ውሸት መሆኑን እያወቀ ማለት ነው። በውሸቱ እኔ ከማን ነው እኔ ነስራንይ ነኝ ወይም ደግሞ የሁድይ ነኝ ካለ ውሸት መሆኑን እያወቀ በመሐላ ካጸደቀው እንዳለው ነው። ቀልድ የሚባል ነገር አይሰራም። የተረዳችሁ ይመስለኛል። ቀልድ የሚባል ነገር አይሰራም። እሱ እንዳለው ነው። ከእንደገና استرجاع ማድረግ አለበት። ላኢላሃ ኢለላህ ተውበት ማድረግ አለበት። ሙርተድ ነው ማለት ነው። ከመንገድ የወጣ የሆነ አካል ነው የሚሆነው። ግልጽ ይመስለኛል ኢንሻአላህ። تحت الطيب متعمدا كاذبا متعمدا እያወቀ ሆን ብሎ ማለት ነው። እያወቀ ሆን ብሎ ይህን ካለ فهو كما قال እሱ ልክ እንዳለው ነው የሚሆነው፣ እንዳለው ነው የሚሆነው። ስለዚህ ቀልድ የሚባል ነገር አይሰራም በዚህ አጀንዳ ዙሪያ። አንተ ምንም የቀልድህ ቢሆን ወይም የቀልድህም ቢሆን ሆን ብለህ ግን ቢማዕና ሳዘነጋ አቅልህ ዝሁል ሳያደርግና አቅልህ ሳይወገድ ጤናማ ሆነህ ወይም ጤነኛ ሆነህ እኔ ወላሂ ነስራንይ ነኝ ካልክ እንዳልከው ነው የምትሆነው ማለት ነው። እኔ እኮ የቀልዴን ነው ብትል አትሰማም። ከእንደገና ተውበት ማድረግ አለብህ ነው። فهو كما قال ومن قتل نفسه ራሱን የገደለ የሆነ አካል بشيء በሆነ ነገር عذب به በሱ ምክንያት ይቀጣል። በሆነ ነገር ራሱን ያጠፋ የሆነ አካል ግልጽ ነው ኢንሻአላህ። የራሱን ነፍስ ያጠፋ የሆነ አካል የገደለ የሆነ አካል بشيء በሆነ ነገር ያጠፋ የሆነ አካል عذب به በሱ ምክንያት ይቀጣል። يوم القيامة يوم القيامة በሱ ምክንያት ይቀጣል፣ ተቀጭ ነው። وليس على رجل نذر فيما لا يملك وليس የለምም ደግሞ على رجل በሰውየው ላይ نذر ነዝር የሚባል ነገር የለበትም፣ ስለት የሚባል ነገር የለበትም። فيما لا يملك ሊቆጣጠረው በማይችለው በሆነ ጉዳይ ውስጥ፣ የእሱ ማድረግ በማይችለው በሆነ ጉዳይ ውስጥ፣ በራሱ ንብረት ባልሆነ ጉዳይ ውስጥ ማለት ነው። ነዝር የለበትም። ምሳሌ በዚህ አምስት ከብቶች እያለፉ መንገድ ላይ ተመለከተና ሰውየው ከነዚህ ከአምስቶቹ ከብቶች ሁለቶቹን በአላህ ይሁንብኝ አርዳለሁኝ ብሎ ቢነሳ የዛኔ ነዝር ማድረግ አይችልም። የግድ ምን ያስፈልገዋል? ከፋራ ያስፈልገዋል ማለት ነው። የሰው ንብረት ነው አርዳለሁ ብሎ ቢነሳ ይታረዳል። ማን ይለቀዋል? የሰው ንብረት ብድግ ብሎ አጠፋለሁ ሊል ነው እኮ። ስለዚህ በሰው ንብረት ላይ ምን የለም ነዝር የለም ማለት ነው። በራስ ጉዳይ ላይ ነው ነዝር ማድረግ ያለብህ። ምሳሌ ንብረት ካለ ሀብት ካለ ከሀብቴ ግማሹን በአላህ ይሁንብኝ እሰጣለሁኝ ብለህ ማለት ነው ብትሳል፣ ግልጽ ይመስለኛል። ብትሳል ትችላለህ መስጠት፣ የራስ ንብረት ነውና። ከራስ ንብረት ውጭ ያለ በሰው ንብረት ላይ ግን አይቻልም። إن دماءكم وأموالكم وأعراضكم حرام كحرمة يومكم هذا في شهركم هذا في بلدكم هذا ብለው ሐዲስ አብድላህ ብን ዑመር ላይ في الصحيحين መልእክተኛው صلى الله عليه وسلم ተናግሯል። አይፈቀድም፣ አይቻልም የሰው ንብረት ከሆነ ማለት ነው። ስለዚህ ነዝር ይፈቀዳል፣ ይቻላል። የተደነገገ የሆነም ጉዳይ ነው። ነዝር ስለት ተደንግጓል እንደ ሸሪዓችን። ይሁንና ግን ሲደነገግ ልክ ተደርጎም ደግሞ አልተደነገገም። የሚጠላበትም አጋጣሚ ይኖራል። ቢመዕና የተወደሰና ውድስ የሆነ አምልኮት ነው ማለትም አይደለም። ኢነማ ዩስተኽረጅ ቢሂ ሚነል በኺል ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋልና ወደፊት ይመጣብናል ዘገባው። ስስታም ከሆነ አካል አላሁ ስብሓነሁ ወተዓላ የሆነ ነገር እንዲያወጣ የሚያደርግበት የሆነ መንገድ ነው ብለው ተናግረዋል ሰለላሁ ዐለይሂ ወሰለም። በል እንዲሁም መጀመሪያ ላይ ከልክለው ሲያበቁ ማለት ነው። ይሁንና ግን የቁርአን አንቀጽ ስላለ يوفون بالنذر ويخافون يوما كان شره مستطيرا وليوفوا نذورهم وليطوفوا بالبيت العتيق እያለ አላሁ ስብሓነሁ ወተዓላ ተናግሯል። እነዚህን መሰል የሆኑ የቁርአን አናቅጾች ስላሉ ያው መክሩህ ነው የሚሆነው፣ የተጠላ ይሆናል። ሼኹና መሐመድ ብን ሂዛም ሐፊዘሁላህ ወረአ ፈትሁል አላም ላይ ከብዙ አኢማዎችና ዑለሞች መክሩህ መሆኑን ነቅል አድርገዋል። ከተሳለ ግን ሰውየው ስለቱን ሊሞላ ግዴታ ነው። የተረዳችው ይመስለኛል። ከተሳለ ግን ሰውየው ስለቱን ሊሞላ አማኝ የሆነ አካል ስለቱን ሊሞላ ግዴታ ነው። መክሩህ መሆኑን ነቅል አድርጓል። ይሁንና ግን አብዱላህ አልበሳም ደግሞ ተይሲሩል አላም ላይ ኢጅማዕ እንዳለበት ነው ያስቀመጠው። ቢመዓና አላ ሲሐቲሂ ነው ያለው። በእርግጥ እሱም ሶሒህ በመሆኑ ላይ አያለ በመሆኑ ላይ ነው እንጂ መሽሩዕ ነው የተወደሰ የሆነ አምልኮት ነው ማለት አይደለም። የተወደሰ የሆነ አምልኮት ነው ማለት አይደለም። ግኝ በመሆኑ ዙሪያ ግን አለ እንደ ሸሪዓችን አይደለም እንዴ? ሸሪዓችን ውስጥ ነዝር አለ። ነዝሩም ሊላሂ ረቢል ዓለሚን ብቻና ብቻ ነው የሚሆነው እንጂ ከአላህ ውጭ ላለ ለሆነ ግለሰብ ነዝር አይሰጥም። አምልኮት ስለሆነ ማለት ነው። ያ አምልኮት ግን ልቅ በሆነ ሁኔታ ውድ ሲሆን አምልኮት አይደለም። አላሁ ስብሓነሁ ወተዓላ ከነዝር ውጭ ባለ በሆነ መንገድ ልታመልከው ነው ይበልጥ የተወደሰ የሆነ የአምልኮት ዘርፍ። ነገር ግን የሆነን ነገር አላህ ሊያደርግልኝ እኔ ደግሞ እንዲህ ላድርግ ብሎ ማለት ነው አምልኮትን መሳል ማለት ነው እኮ አይደለም እንዴ? ይህን ያክል ቀን ልጾም ብሎ ሊሳል አንድ አላሁ ስብሓነሁ ወተዓላ ያለዚህ ነገር መስጠት አይችልም እንዴ? አጂዝ ነው አላሁ ስብሓነሁ ወተዓላ አትለምነውም እንዴ? وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። በቀጥታ ለምኖ ይሰማል። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ አላህን መለመን እና መማፀን ነው ከኛ የሚጠበቀው እንጂ በስለት መልክ ማለት ነው ከአላህ ስብሓነሁ ወተዓላ የሆነን ነገር ፈልገን እኛ ደግሞ የሆነን አምልኮት ልንፈጽም መሳላችን ይህ ውድስ የሆነና የተወደሰ የአምልኮት ዘርፍ አይደለም፣ መክሩህ ነው ብለዋል ብለው ሼኹና መሐመድ ብን ሂዛም ፈትሑል ዓላም ላይ አስፍረውታል። በጥቅሉ ግን ነዝር የተባለው እንደ ሸሪዓችን አለ፣ ሸሪዓችን ውስጥ አለ፣ የሌለ የሆነ አዲስ መጤ የሆነ ነገር አይደለም። ይህም ነዝር ሊላሂ ረቢል ዓለሚን ከሆነ يوفون بالنذر ويخافون يوما كان شره مستطيرا ብሎ አላህ ተናግሯል። وليوفوا نذورهم ብሎ ተናግሯል። ያው ስለታቸውን ይሙሉ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የሚሞላው ስለት ግን ሊላሂ ረቢል ዓለሚን መሆን አለበት። ከአላህ ውጭ ላለ ለሆነ አካል መሳል ሽርክ ነው። ከመንገድ የሚያስወጣ የሆነ ከእስልምና ሃይማኖት ሙሉ በሙሉ የሚያስወጣ የሆነ ጉዳይ ነው። طيب وفي رواية በሌላኛው ዘገባ ውስጥ ولعن المؤمن كقتله ብለው መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ተናግረዋል። ወለዕኑ ልሙእሚን አማኝን መርገም ከቀትሊሂ ልክ እሱን እንደ መግደል ነው። አማኝ የሆነን አካል መግደል እሱን ልክ እንደ መግደል ማነው? አማኝ የሆነን አካል መርገም እሱን ልክ እንደ መግደል ነው የሚቆጠረው ይላል። طيب وفي رواية በሌላኛው ዘገባ ውስጥ ደግሞ ومن ادعى دعوى كاذبة ومن ادعى የሞገተ የሆነ አካል دعوى كاذبة ውሸታም ወይም ደግሞ የውሸትን ሙገታ የሞገተ የሆነ አካል ውሸትን የተላበሰች የሆነችን ሙገታ የሞገተ የሆነ አካል ليتكثر بها በሷም ያበረክትና ያበዛ ዘንድ ማለት ነው። ليتكثر بها በሷም ምክንያት بها በዋ ሰበብያ ናት። በሷም ምክንያት ያበዛና ያበረክት ዘንድ ሀብት ንብረቱን ማለት ነው። لم يزده الله ስብሓነሁ ወተዓላ አይጨምረውም إلا قلة ማነስንና ዝቅ ማለትን ቢሆን እንጂ። ማለት እሱ አበረክታለሁ ብሎ በመሐላ የሰው ገንዘብን የሚዘርፍ የሆነ አካል ማለት ነው እኮ አይደለም እንዴ? ወላሂ የኔ ነው እያለ እየማለ البينة على المدعي ነው አይደል? واليمين على من أنكر ነው። ስለዚህ የማለሱ ይሄንኛው ምን የለውም ማስረጃ የለውም ወይም ደግሞ ምስክር የለውም። ባለ ንብረት የተባለ የሆነ አካል ምስክር የለውም። ይህንኛው ምን ያደርጋል? ስለዚህ እኔ ማል ነው የምባለው ምስክር ማምጣ ልባል እምልና ገንዘቡን አስቀራለሁኝ ነው። ከዚያም ከራሱ ንብረት ጋርና ገንዘብ ጋር ሊጨምረው ነው ይበረክትልኛል ብሎ። ነገር ግን ያለውን ንብረት ራሱ ምን ያደርገዋል? ያወድመዋል፣ ያጠፈዋል። ለምን? የራሱ ንብረት አይደለማ። يمحق الله الربا ويربي الصدقات ብሎ አላህ እንደተናገረው ሪባም የራስ ንብረት አይደለም፣ በሐቅ የመጣ የሆነ ንብረት አይደለም። ስለዚህ ሪባ የገባበት የሆነ ንብረትና ገንዘብ ይወድማል። ይሄ ግልጽና ግልጽ የሆነ ነገር ነው። ሱነን አቢ ዳውድ ላይም የጸደቀ የሆነ ዘገባ አለ። ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ሰሒሁል ጃሚዕ በተሰኘ በሆነ ኪታባቸው ላይ ሰሒህ ያሉት የሆነ ዘገባ አለ። ሪባ የወሰደ የሆነ አካልና የበላ ወይም አራጣ የወሰደና የበላ የሆነ አካል ወደ ቂላና ወደ ማነስ ነው እንጂ የሚመጣው ወደ መበረከት ወይም ንብረት ወደ መበረከት አይሄድም ፈጽሞ። ይህም እንደዚያው ነው። ዞሮ ዞሮ የሰው ንብረት ነው አበረክታለሁኝ ብሎ በመሐላ የሰውን ንብረት የኔ ነው እያለ የሚሞግት የሆነ አካል ነው። ሊየተከፈረ ቢሃ ለም የዚድሁ ላሁ ኢላ ቂላ አላሁ ስብሓነሁ ወተዓላ ማሳነስን እንጂ ወይም ደግሞ የሀብትና የንብረቱን ማነስን እንጂ አይጨምረውም አሉ ሰለላሁ ዐለይሂ ወሰለም። ከአጀንዳችን ጋር ተያያዥነቱ ያው ስለ መሐላ ጉዳይ እየተመለከትን ነው አይደለም እንዴ? መን ኢደዓ ዳዕዋ ካዚበ ሊየተከፈረ ቢሃ ነው። የውሸትን ሙገታ የሞገተ የሆነ አካል ያው ውሸት መዋሸት ሲዋሽም ደግሞ በመሐላ ያጸድቀዋል። ያንን ውሸት ግልጽ ይመስለኛል። በመሐላ ያጸድቃል። ከላይም ደግሞ ስለ የሚን ማለት ነው አሳልፈናል። መን ሐለፈ ዐላ የሚን ቢሚለቲ ገይሪ ልእስላም፣ ስለዚህ ጉዳይ ነው ማውራት ያዝነው። ስለዚህ በጥቅሉ ውሸት በሆነ ነገር መማል አይፈቀድም፣ አይቻልም። ከዚህ በስተፊት በሰፊ ዳሰናል። ስለዚህ አጀንዳ አይደለም እንዴ? ከዚህ በስተፊት ባሳለፍነው በሆነ ሐዲስ ላይ በሰፊ ዳሰናል። ባቡ ነዝሪ ይላል። ይህንኛው አጀንዳ ደግሞ እንግዲህ ኪታቡል አይማን ወኑዙር ነው አይደል ያልነው። ስለዚህ ስለ አይማን አጠናቀን ስለ ንዙርና ወይም ነዝር ስለተሰኘው ስለ ስለት ልንመለከት ነው። ባቡ ነዝሪ النذر የተሰኘ ወይም ስለት የተሰኘ የሆነውን አጀንዳ በተመለከተ የሚዳስስ የሆነ አርዕስት ነው ይላል።
الحديث 61 بعد 300 ከ300 በኋላ 61ኛው ሐዲስ عن عمر بن الخطاب رضي الله عنه قال ከዑመር ብን الخطاب رضي الله عنه የተዘገበ የሆነ ዘገባ ነው። አለ ዑመር قلت يا رسول الله የአላህ መልእክተኛ ሆይ ብያልኩኝ ይላል። إني كنت نذرت في الجاهلية أن أعتكف ليلة وفي رواية يوما وفي المسجد الحرام قال فأوف بنذرك ብለው መልእክተኛው صلى الله عليه وسلم ምላሽ ሰጡት ይላል። قال قلت አልኩኝ ይላል ዑመር رضي الله عنه። قال አለ፣ አይ ዑመር ነው ያለው። قلت አልኩኝ ይላል ዑመር يا رسول الله የአላህ መልእክተኛ ሆይ إني كنت እኔ ነበርኩኝ نذرت የተሳልኩኝ ነበርኩኝ في الجاهلية በድንቁርናው ዘመንና በመሀይማኑ ዘመን የተሳልኩኝ ነበርኩኝ። بمعنى قبل مجيء النبي صلى الله عليه وعلى آله وسلم بالإسلام الصحيح ማለት ነው። ትክክለኛ የሆነውን እስልምና ሃይማኖት መልእክተኛው صلى الله عليه وعلى وسلم ይዘው ከመምጣታቸው በፊት ወይም ደግሞ እስልምና ሃይማኖት ተሐድሶ ከሚደረግለት ወይም ደግሞ ከተደረገለት በፊት ማለት ነው። ግልጽ ይመስለኛል። የዛኔ መልእክተኛው صلى الله عليه وعلى آله وسلم ን ማን ነው የጠየቃቸው? ከእስልምና በኋላ ነው። እሱ ግን ከእስልምና በፊት ስለትን ተስሏል። ከእስልምና በፊት ስለትን ተስሏል። በጃሂልያውና በድንቁርናው ዘመን እያለ በሽርክ ውስጥ እያለ ዑመር رضي الله عنه إني كنت نذرت في الجاهلية በድንቁርናው ዘመን ውስጥ እያለሁኝ ስለትን ተስያለሁኝ አለ። أن أعتكف ያን ስለት ደግሞ ኢዕቲካፍ ላደርግ ነው። ኢዕቲካፍ ብሎ ማለት هو الحبس ማለት ነው። حبس النفس في موطن أو في المسجد لعبادة الله عز وجل أو للتفرغ لعبادة الله عز وجل ማለት ነው። ለአላህ سبحانه وتعالى አምልኮ ወይም እሱን ለማምለክ ነፃ ለመሆን በመስጂድ ውስጥ ራስህን ማሰር የሚለውን ትርጉም ይሰጠናል። ኢዕቲካፍ ብሎ ማለት በመስጂድ ውስጥ ራስህን ማሰር፣ ከመስጂድ ውጭ ማለት ኢዕቲካፍ የለምና የግድ መስጂድ ውስጥ መሆን መቻል አለበት። ግልጽ ይመስለኛል። ኢዕቲካፍ መስጂድ ውስጥ መሆን መቻል አለበት። በመቀጠልም ደግሞ ኢዕቲካፍ ከጾም ጋር አብሮ መሆን መቻል አለበት ወይስ የለበትም? ጾም ባይኖርም ይቻላል። على الصحيح ጾም ባይኖርም ይቻላል። ግልጽ ይመስለኛል። ያለ ጾም ነው ዑመር رضي الله عنه ማለት ነው ኢዕቲካፍ ሊያደርግ የተነሳው። እንግዲህ በመጀመሪያው ዘገባ ليلة ነው የሚለው። ሌት ላይ መቼም ጾም የለም እንደሚታወቀው አይደለም እንዴ? ሌት ላይ ጾም አለ እንዴ? የሌት ጾም የለም። أو يوما شك الراوي ነው። في رواية يوما ይላል አይደለም እንዴ? ጥሩ። حتى يوما ም ቢሆን ራሱ ጾም እንዳለ ይጠቁማል እንዴ? አይጠቁምም። ጾም ጾም የሚል ነገር የለም። ያለ ጾም ኢዕቲካፍ ማድረግ ይቻላል። ኢዕቲካፍ አንዱን ቀን በሙሉ ማለት ነው ማድረግ ትችላለህ። የተወሰኑ ሰዓታቶችንም ነይተህ ማድረግ ትችላለህ። ኢዕቲካፍ የተወሰኑ ሰዓታቶችን ራሱ مثلا ከዙሁር እስከ ዐስር ድረስ አድርጋለሁኝ ብለህ ኢዕቲካፍን ነይተህ ብትነሳና ገብተህ ብትቀመጥ መስጂድ ውስጥ በዒባዳ ራስህን busy ብታደርግና ብታባትል ኢዕቲካፍ አድርገሃል። የተረዳችው ይመስለኛል። ይህ መስፈርት አይሆን። አንድ ቀኑ ሙሉ መሆኑ መስፈርት አይሆንም። በሁለተኛ ደረጃ ጾም ከሱ ጋር አብሮ ሊኖር መስፈርት አይሆንም። ያለ ጾም ኢዕቲካፍ ማድረግ ይቻላል። ማዕናው حبس النفس في المسجد للتفرغ لعبادة الله عز وجل ማለት ነው። طيب أن أعتكف ليلة የሆነችን ሌት ኢዕቲካፍ ላድርግ ለአላህ سبحانه وتعالى ተስያለሁኝ አለ في الجاهلية። وفي رواية በሌላኛው ዘገባ ውስጥ يوما አንድን ቀን ማለት ነው፣ ወይም የሆነን ቀን يوما የሚለው የሆነን ቀን ኢዕቲካፍ ላድርግ ተስያለሁኝ ይላል። في المسجد الحرام በመስጂዱል ሐራም ውስጥ ነው፣ በተከበረው በሆነው መስጂድ ውስጥ፣ አይ መካ ውስጥ ያለው መስጂዱል ሐራም ካዕባ ያለበት የሆነው መስጂድ ማለት ነው። እዛ ውስጥ ነው ላደርግ የተሳልኩት እያለ ነው። ኢዕቲካፍ ሊያደርግ የተሳለው። قال አሉ መልእክተኛው صلى الله عليه وعلى آله وسلم فأوف بنذرك አሉት። فأوف ሙላ አሉት። بنذرك ስለትህን ሙላ ብለው አሉ። ስለትህን ፈጽም ሙላ አሉት። በጃሂልያ ዘመን የተሳለ የሆነውን ስለት ነው። ስለዚህ በጃሂልያ ዘመን የተሳሉት የሆነው ስለት بعد الإسلام ቢሞላ ይቻላል አይቻልም የሚለውን አጀንዳ በተመለከተ ያው بين أهل العلم خلاف አለ፣ በዑለሞች መካከል ኺላፍ አለ። ጅምሁር ማን ነው ያው ኺላፍ አለ። على الصحيح ይቻላል፣ على الصحيح ይቻላል፣ መሙላት ይቻላል። መሙላቱ ግን ዋጅብ ነው ሱና ነው በሚለውም ጉዳይ ላይ እንደዚህ ኺላፍ አለ። መሙላቱ ዋጅብ ነው ወይስ ሱና ነው? መሙላቱ አለ የለም ሌላ አጀንዳ ነው አይደለም እንዴ? መሙላቱስ ደግሞ አለ ካልን ዋጅብ ነው ሱና ነው የሚለውን በተመለከተ መሙላቱ ዋጅብ ነው على الصحيح። جمهور العلماء ዋጅብ አይደለም የሚል አቋም ያንጸባረቁት።
ጅምሁሩ ዑለማ ዋጅብ አይደለም የሚል አቋም አንጸባርቀዋል። ሼኹና መሐመድ ብን ሂዛም ፈትሑል ዓላም ላይ ወስደውታል። ይህንን ብዙሃኖቹ ዋጅብ አይደለም። ለምን ምንድነው ምክንያቱ ሲባሉ أنه جواب لما سأله عمر رضي الله عنه አሉ። ይህ ነው ሳሪፉ ይላሉ። ዑመር ረዲየላሁ ዐንሁ ለጠየቀው ለሆነው ጥያቄ ምላሽ ተሰጠው እንጂ ግዴታነት ላይ አይጠቁምም ይህ አሉ። ምላሽ ነው የተሰጠው እና ግዴታነት ላይ አይጠቁምም አሉ። ነገር ግን አለ ሶሒህ አቀሉ ዑለማ እና አናሳ የሆኑት ዑለሞች የተጓዙበት የሆነው ጉዞ አየሱም ውጁብ ነው፣ ግዴታነት ነው፣ ትክክለኛ የሆነ አቋም ነው እሱ። ከምን አንጻር ከተባለ ዛሂሩ ለፍዝ የዱሉ ዐለይህ ልንል ነው ማለት ነው። ግልጽ የሆነው ቃል የሚጠቁመው እሱ ላይ ነው። ፈአውፊ ቢነዝሪክ ነው ያሉት። አውፊ የሚለው ምንድን ነው? ፊዕል አምር አይደለም እንዴ? መብንዩን አላ ሐዝፊ ሐርፍ ልዒላ እንደምንመለከተው ማለት ነው። ፈአውፊ አይደለም እንዴ? ስለዚህ አላ ሐዝፊ ሐርፍ ልዒላ፣ ስለዚህ ፊዕል ምን ሆነ? ፊዕል አምር። አልአምሩ ይፊዱ አልውጁብ ማ ለም የስሪፉሁ ሳሪፍ ሊባል ነው ማለት ነው። ግዴታነት ላይ ይጠቁሙ። የታለ ሷሪፉ? ሷሪፉ ሱአሉ ነው ከተባለ አያስኬድም። ይሄ ጥያቄ ጠይቆ መልእክተኛው ሰለላሁ ዐለይሂ ወሰለም ምላሽ መስጠታቸው ሷሪፍ ነው ሊባል አያስኬድም ፈጽሞ። ቃሉን ነው እኛ የምንመለከተው አይደለም እንዴ? ቃሉን ስንመለከት ቃሉ ውጁብ ላይ ነው የሚጠቁመው። فأوف بنذرك ብለውታል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ ሱአሉ ዑመር ረዲየላሁ ዐንሁ النبي صلى الله عليه وسلم وجوابه صلى الله عليه وعلى وسلم لعمر لا يستطيع ولا يقاوم أن يصرف الأمر ማለት ነው إلى ماذا؟ إلى الندب። አምርን ወደ ነድብ ማዞር አይችልም፣ አቅም አይኖረውም። ግልጽ ይመስለኛል። ስለዚህ على الصحيح መዝሀቡ አቀል العلماء ትክክለኛ የሆነ አቋም ነው። ጅምሁሮቹ ትክክለኛ የሆነን አቋም አላንጸባረቁም። ግልጽ ነው ኢንሻአላህ። طيب الحديث الثاني والستون بعد الثلاثمائة ከ300 በኋላ 62ኛው ሐዲስ عن عبد الله بن عمر رضي الله عنه ከዓብዱላህ ብን ዑመር ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። عن النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ أنه نهى عن النذر أنه እሳቸው መልእክተኛው صلى الله عليه وعلى آله وسلم نهى ከልክለዋል። عن النذر ወይም ከለከሉ፣ عن النذر ከስለት ከለከሉ ይላል። ይሄ ደግሞ ከስለት ከለከሉ ግልጽ ነው ኢንሻአላህ። እንግዲህ ከቁርአን አንቀጽ ጋር ሊፋለስ ነው ዛሂሩን ስንመለከት ማለት ነው። ዛሂሩል ሐዲስን ስንመለከትና ዛሂሩል አያት አልቁርአንያን ስንመለከት እርስ በርስ ሊፋለስ ነው ዛሂሩ። ይሁንና ግን የሚፋለስ ነገር የለውም። እያንዳንዱ ለሁ መውሪዱን የሚጓዝበት የሆነ መንገድ አለ ማለት ነው። የሚጓዝበት የሆነ ማዕና ራሱን የቻለ ጽንሰ ሐሳብ አለው። እዚህ ጋር ክልክል ነው ሲባል ከናካቴው ተከልክሏል ማለት አይደለም። የከለከሉበት ማለት ነው ሁኔታ መልእክተኛው ሰለላሁ ዐለይሂ ወሰለም የተጠላ ነው ለማለት ነው። የተጠላ ነው ቅድም አስቼዋለሁኝ። ይሄንን የተጠላ ነው ለማለት ነው እንጂ ከናካቴው አይቻልም ክልክል ነው ማለት አይደለም። ክልክል ነው ከተባለ መሳል አይቻልም ማለት ነው አይደለም እንዴ? ስለዚህ አላሁ ስብሓነሁ ወተዓላ ታዲያ ዩፉነ ቢነድሪ ወየኻፉ የውመን ካነ ሸሩሁ ሙስተጢራን ብሎ መናገሩ ምን አስፈለገ? እንዲሁም ደግሞ ወልዩፉ ኑዙረሁም እያለ መናገሩ ምን አስፈለገ የሚል ጥያቄ ያስነሳል። ግልጽ ይመስለኛል ኢንሻአላህ። እንዲሁም ሐታ መልእክተኛው ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ተናግረዋል። ፊ ሶሒሐይን በጸደቀው በሆነ ዘገባ ላይ ማለት ነው። መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ወመን ነዘረ አን ያዕሲየሁ ፈላ ያዕሲህ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። የተከለከለ ቢሆን ኖሮ ይህንንም አልተናገሩ ነበር አይደለም እንዴ? አላህን ሊታዘዝ የተሳለ የሆነ አካል አላህን ይታዘዘው አሉ። አላህን ታዞ ስለቱን ይፈጽም ነው እኮ ይሙላ ነው አይደለም እንዴ? አላህን ለመንቀፍ ደግሞ የተሳለ የሆነ አካል ካለ አላህን አይንቀፍ አሉ። የግድ ምን ሊይዘው ነው? ከፋራ ይይዘዋል ማለት ነው። ከፋራ ይይዘዋል። ግልጽ ይመስለኛል። ለምን ወንጀል በሆነ ነገር ላይ ስለትን መሙላት የለም። ወንጀል በሆነ ነገር ላይ ስለትን መሙላት የለም። ከተሳለ ደግሞ የግድ ከፋራ ከፋራቱል የሚን የመሐላ ማለት ነው። ከፋራ ግድ ይሆንበታል በሱ ላይ። ግልጽ ይመስለኛል ኢንሻአላህ። ጥሩ። أنه نهى عن النذر وقال إنه لا يأتي بخير አሉ። إنه እሱ እኮ ነዝር የተባለውና ስለት የተባለው لا يأتي አያመጣም ለማለት ነው። ወይም ደግሞ አይመጣም بخير መልካምን ነገር አያመጣም ነው የተፈለገው። መልካምን ነገር ሊያመጣ አይችልም። ቢማዕና አላሁ ስብሓነሁ ወተዓላ የወሰነ የሆነ ውሳኔ ካለ ያንን ነገር ሊከላከል አይችልም ስለት። ብዙ ሰዎች ማለት ነው ስለት ሲሳሉ የተወሰነ ነገር ካለ ያንን የሚመክትና የሚከላከል አይነት ነገር ይመስላችኋል አይደለም?
እንደዚህ አይነት ተጨባጭ አለ የሚመክት አይነት ነገር። አላህ ሆይ እንደዚህ ካደረክልኝ እንደዚህ አደርጋለሁኝ እኔ ነው እኮ አይደል? አላሁ ስብሓነሁ ወተዓላ ታገኛለህ ብሎ የሻልህ ነገር ከሆነ፣ የተወሰነ የሆነ ነገር ከሆነ ከሱ አቅጣጫ ያ ነገር መከሰቱ አይቀር የሆነ ጉዳይ ነው። ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك ነው ነገሩ። رفعت الأقلام وجفت الصحف ነው ነገሩ አይደለም እንዴ? የተቋጨ የሆነ ነገር ነው እኮ፣ አዲስ ነገር አይመጣም። ስለዚህ ስለት ሲሳል ልክ አዲስ ነገር የሚከሰት አይነት ነገር፣ እንዲሁም የተወሰነ የሆነውን ውሳኔ የሚመክት አይነት ነገር፣ የሚያፈርስ አይነት ነገር አድርጎ ሊያስብ ይችላል። ስለዚህ ከዚህ አንጻር ምናል إنه لا يأتي بخير፣ እሱ መልካም ነገር አያመጣም። ከዚያም ምናል وإنما يستخرج به من البخيل፣ وإنما ብቻ ነው أداة الحصر መገደቢያ ቁስ ነው። يستخرج የሚወጣበት የሆነ ነገር ብቻ ነው። به በሱ ምክንያት በስለት ምክንያት من البخيل ስስታም ከሆነ አካል በመሳሉ ማለት ነው ምክንያት ከሱ የሚወጣበት የሆነ ነገር ነው። ምሳሌ አላህ ሆይ እንዲህ እንዲህ ካደረክልኝ 10 ምስኪኖችን አበላለሁ ይላል። ለምን መጀመሪያ ያበላል? ግልጽ ይመስለኛል። ያንን ነገር አላህ ልክ እንደ ዒወድና ምትክ ማለት ነው እኮ ያንን ነገር ማለት ነው ሲያደርግለት ነው እኮ ያንን ነገር ካላደረገለት እኮ ላያደርገው ነው አይደለም። ለምን መልካምን ነገር በዚህ ነገር ያስተሳስረዋል። በፍላጎቱ ያድርግ፣ ያደረገ የሆነ አካል ይደረግለታል። እንደውም አይደለም እንዴ? في الصحيحين በጸደቀው በሆነው ዘገባ ውስጥ ሐዲስ አቢ ሁረይራ رضي الله عنه أنفق يا ابن آدم ينفق عليك ብሎ قال الله تعالى በሚል ነው ሐዲስ القدسي ነው። አንተ የአደም ልጅ ሆይ ለግስ፣ አላሁ ስብሐነሁ ወተዓላ ይለግስሃል፣ ይሰጥሃል። ተመልከት፣ አላህ ይሰጥሃል፣ ስጥ ነው። እንዲሁም እንደሚታወቀው አሁንም في الصحيحين حديث أبي هريرة رضي الله عنه ما من يوم يصبح العباد فيه إلا ينزلان ملكان إلا ينزلان فيه الملكان فيقولان أو فيقول طيب فيقول أحدهما اللهم أعطي منفقا خلفا ويقول الآخر اللهم أعطي ممسكا تلفا ብሎ ዱዓ የሚያደርግ የሆነ መልአክ በየጊዜው ማለት ነው አለ። በማንኛውም ወቅትና ጊዜ ውስጥ መልአኮች ይወርዳሉ። ሁለት መልአኮች፣ አንደኛው አላህ ሆይ ለጋሽን ለግሶ ስጠው እያለ ዱዓ የሚያደርግ አላህን የሚማጸን፣ ሌላኛው ደግሞ አናቂ የሆነን አካልና ያዥ የሆነን አካል ስስታም የሆነን አካል ደግሞ ውድመትን ልቀቅበት እያለ ዱዓ የሚያደርግ ማለት ነው። ስለዚህ መስጠት ነው ያለብን። እንደዚሁ ስጥ ይሰጥሃል። አንደኛ መጠራጠር አይነትን ነገር ያለ ነው የሚመስለው እኮ ሐቂቃውን ካየን። ስለዚህ ከዚህ አንጻር ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ኢነማ አው ፈኢነማ ዩስተኽረጁ ቢሂ ሚነል በኺል፣ ስስታም ከሆነ አካል የሆነ ነገር እንዲያወጣ የሚደረግበት የሆነ መንገድ ነው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በጥቅሉ ነዝር የተሰኘው ሙሉ በሙሉ የተወደሰ የሆነ የአምልኮት ዘርፍ አይደለም። አምልኮት ነው፣ ግን የተወደሰ ሙሉ በሙሉ በሁሉም ጃኒቡና ሳይዱ የተወደሰ የሆነ የአምልኮት ዘርፍ አይደለም። የፈጸመው የሆነ አካል ወይም ደግሞ የተሳለ የሆነ አካል ግን ስለቱን ሊሞላ ምንድነው ግድ ነው የሚሆነው። ስለቱን ሊሞላ ግድ ነው የሚሆነው። ባይደረግ ግን ይመረጣል አይመረጥም? ባይደረግ ይመረጣል። ባይደረግ የተመረጠ ነው። ወላሁ አዕለም። طيب الحديث الثالث والستون بعد 300 كسوسمة وهلا سلسارة حديث عن عقبة بن عامر رضي الله عنه قال كعقبة بن عامر رضي الله عنه يتزجب هنا زجبانه قال ألا نذرت أو نذرت أختي أن تمشي إلى بيت الله الحرام حافية فأمرتني أن أستفتي لها رسول الله صلى الله عليه وعلى آله وسلم فاستفتيته فقال لتمشي ولتركب ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ፈትዋ ሰጡኝ ይላል። ከዑቅባህ ብን ዓሚር ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። አለሱም ነዘረት ተሳለች ይላል። እኽቲ እህቴ ተሳለች ይላል። أن تمشي ልትጓዝ إلى بيت الله الحرام ወደ ተከበረ ወደ ሆነ ወደ አላህ ስብሐነሁ ወተዓላ ቤት ወደ ካዕባ ወደ መካ ልትጓዝ ተሳለች አለ። حافية ባዶ እግሯን ሁና ሳለች የተሳለችው በባዶ እግሬ ነው የሚሄደው ብላ ነው። ለአላህ ስብሐነሁ ወተዓላ በባዶ እግር ቢኬድለት በጫማ ቢኬድለት ፋይዳ የለውም። እንዴ አይደለም እንዴ? አላህ የሚጠቅመው ነገር አለ እንዴ? አላህን የሚጠቅመው ምንም ነገር የለም። ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ብሎ አላሁ ስብሐነሁ ወተዓላ እንደተናገረው ማለት ነው። እንደሚታወቀው ድሮ ላይ በጃሂልያ ዘመን ሐጅ ስነ ስርዓትን በሚፈጽሙበት ጊዜ በጃሂልያ ዘመን የነበሩት ሙሽሪኮች ያርዱና ካረዱ በኋላ ደሙን ካዕባው ላይ ይለቀልቁ ነበር። ግልጽ ነው ኢንሻአላህ። ደሙን ሊላሂ ረቢል ዓለሚን ብለው ካዕባው ላይ ይለቀልቁ ነበር፣ ይቀቡ ነበር። የዛኔም አላሁ ስብሐነሁ ወተዓላ ይህን የቁርአን አንቀጽ ማለት ነው አወረደ። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። አላሁ ስብሐነሁ ወተዓላ ስጋዋ አያገኘውም፣ ደሟም አያገኘውም። ለአላህ ምንም የሚጠቅመው ነገር የለም ነው እኮ። ወላኪን የናሉሁ ተቅዋ ሚንኩም፣ ነገር ግን አላሁ ስብሐነሁ ወተዓላ ዘንድ የሚደርሰው የሆነው ነገር ምንድነው? የእናንተ ፍራቻ ነው፣ እሱን መፍራት ነው። ግን እሱ ይጠቀምበታል ማለት አይደለም። የምንጠቀመው እኛ ራሳችን ነው። እሱን በመፍራታችን የምንጠቀመው እኛ ነን። እሱን በመንቀፋችንና ባለመፍራታችን የምንጎዳው እኛ ነን። ስለዚህ እዚህ ጋርም ደግሞ በባዶ እግርም ተሄደለት አላሁ ስብሐነሁ ወተዓላ ምንም የሚጠቅመው ነገር የለም። አምልኮትም ነው ብሎ አልደነገገውም። ይህንን ጉዳይ አምልኮት ነው ብሎ አልደነገገውም። አላሁ ረቡና ስብሐነሁ ወተዓላ። ሐፊየተን በዚህ ሁኔታ ተሳለች። በባዶ እግሯ ወደ በይቱላህ አልሐራም ልትጓዝ ተሳለች። ፈአምረትኒ አዘዘችኝ፣ አን አስተፍትየ ፈትዋ ልጠይቅ አዘዘችኝ፣ ለሃ ለሷ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለዚህ አጀንዳ ለዚህ ጉዳይ ለተሳለችው ለሆነው ስለት ፈትዋ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልጠይቅላት አዘዘችኝ አለ። ፈስተፍተይቱሁ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ፈትዋ ጠየቅኩት፣ ለጥያቄዋ ምላሽ ጠየቅኩኝ ማለት ነው። ፈስተፍተይቱሁ ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሊተምሺ አሉ። አምር ነው። ላሟ ምንድናት? ላሙል አምሪ ሊአነ አልፊዕለ ባዕደሁ ጁዝም አይደል? አው ባዕደሃ ጁዝም ከሷ በኋላ ፊዕሉ መጅዙም ሆኗል አይደለም እንዴ? ተምሺ ነበር አስሉ አይደል? ሐርፉል ዒላ መሕዙፍ ሆኗል፣ ተሰርዟል። ሊተምሺ ነው የተባለው፣ ሊተምሺ አልተባለም። ስለዚህ ላሟ ምን ሆነች? ላሙል አምሪ ሊአነ አልፊዕለ ባዕደሃ ጁዝም መጅዙም ሆኗልና ሊተምሺ ትጓዛሉ። መጓዟ ይቅር የሆነ ጉዳይ ነው፣ ግዴታ ነው አሉ። ወሊተርከብ አሉ፣ ወልተርከብ አሉ፣ ወልተርከብ እንዲሁም ደግሞ ትሳፈር አሉ። ትጓዝ ትሳፈር፣ ግልጽ ይመስለኛል። ቢማዕና ትሳፈር ሲባል እየጋለበች ማለት ነው፣ በፈረስ ትሂድ እንጂ በባዶ እግሯ ማለት ነው ብትሄድ ምንም ፋይዳ የለውም። አላሁ ስብሐነሁ ወተዓላ ምንም የሚጠቅመው ነገር የለም። አምልኮትም ብሎ አልደነገገውም። አላሁ ስብሐነሁ ወተዓላ ስለት የሚሳለው አንድ ግለሰብ አምልኮት በሆነ ጉዳይ ላይ ነው። አምልኮት ባልሆነ ጉዳይ ላይ ቢሳል ምንም ፋይዳ የለውም። ያ ስለት አይባልም። የተረዳችው ይመስለኛል። ያ ስለት አይባልም። ስለዚህ ዝም ብላ ማለት ነው ምን ታደርጋሉ? ትሳፈራሉ። አምልኮት አይደለምና። ይሁንና ግን በይቱላህ አልሐረም ሂዳ ለመስገድ ከሆነ የተሳለችው ሀሳቦቷ መስገድ ከሆነ ዝም ብሎ መሄዱ ብቻውን ፋይዳ አለው? በይቱላህ አልሐረም እዛ ስለሄድኩኝ ካልሰገድኩኝ ማለት ነው በመሄዴ ብቻ ከአላህ ስብሐነሁ ወተዓላ አጅር አገኛለሁ እንዴ? አምልኮት ነው መሄዱ ተብሎ ተደንግጓል እንዴ? የምንሄደው እዛ ምን ለማድረግ ነው? አምልኮትን ለመፈጸም ነው። ወሲላ ነው መጓዛችን አይደለም፣ ጋያ አይደለም። ወሲላውን ብቻውን ብትፈጽም ማለት ነው ምንም አጅር አያስገኝህም። እሱም ደግሞ ጉዞ ነው ወደ በይቱላህ አልሐረም ማለት ነው መጓዝህ ነው። ወሲላውንና መዳረሻውን ማለት ነው ብትፈጽመው ፋይዳ የለውም ብቻውን። ነገር ግን መዳረሻውን ከፈጸምክ በኋላ ጋያውንና የተፈለገበት የሆነውን ዓላማ ማለት ነው በተግባር ከፈጸምክ የዛኔ ወሲላውን ምን ይሰጠዋል? ሁክም ይሰጠዋል። የማንኛው ሁክም ይሰጠዋል? የጋያው ሁክም ይሰጠዋል። የተረዳችሁ ይመስለኛል ኢንሻአላህ። ስለዚህ ሴትዮዋ የነየተችው ማለት ምንድነው? እዛ መጓዝን ብቻ ነው፣ መሄድን ብቻ ነው። እዛ እሄዳለሁ ነው። ይህ ደግሞ ምንም ፋይዳ የለውም። ስለዚህ ምን ማድረግ አለባት አሉ? ትጓዝ በምን ማለት እየጋለበች ማለት ነው ትሄደ፣ እየጋለበች ትሄዳለች እንጂ በባዶ እግሯ እሄዳለሁ ብትል የሚሆን ነገር አይደለም። አንደኛ ራስን መጉዳት አለ። ወላ ትልቁ ቢአይዲኩም ኢለ ተህሉካ። በመቀጠልም ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሂመን ብሎ አላህ ተናግሯል። እንደዚህ አይነት የስለት አይነት አይሆንም ነው። ግልጽ ይመስለኛል ኢንሻአላህ። ይሁንና ግን እዛ ለመስገድ ከታሰበሳ ጉዞው ግዴታ ይሆናል ግዴታ አይሆንም? ነዝሩን መሙላት ግድ ነው ግድ አይደለም ነው። እዛ ለመስገድ ሁለት ረክዓ ማለት ነው ለመስገድ ከዛም በላይ ለመስገድ ማለት ነው ያሰበ የሆነ አካል ከሆነ መጓዙ ግዴታ ነው ግዴታ አይደለም በሚለው አጀንዳ ላይ ኺላፍ አለ በይነ አህሊል ዒልም። ጅምሁሮቹ መጓዙ ግዴታ ነው አሉ። መጓዙ ግዴታ ነው፣ ግን ከተጓዘች ደግሞ ሁለት ረክዓ መስገድ አለባት። ወንድም ሆነ ሴት ማለት ነው መስገድ አለበት። ሁለት ረክዓ መስገድ አለበት። ለምን? አምልኮቱ የትኛው ነው? መስገዱ ነውና ማለት ነው። ጅምሁሮቹ ይህን ሸርጥ አስቀምጠዋል።
ሁለት ረክዓ መሰገድ አለበት፣ አምልኮት መፈጸም አለበት በጥቅሉ። ዝም ብሎ ደርሶ ለመመለስ ከሆነ ግን ይሄ እንደዚህ አይነት ነዝር ማለት ነው ነዝር ውስጥ አይገባም ነው። ሙባህ የሆነ ማለት የነዝር አይነት ሊሆን ነው። ሙባህ የሆነ የተፈቀደ ሙባህ ከተባለ لا يتعلق لذاته أمر ولا نهي ማለት ነው። በኡሱል ቃኢዳና ታሪፍ መሰረት لذاته ከታየ አምርም የለበትም፣ ትእዛዝም የለበትም፣ ክልከላም የለበትም ማለት ነው። ክልከላም ከሌለበት ትእዛዝም ከሌለበት ማለት ነው ምን ሊሆን ነው? ሙባህ ሆነ ማለት የተፈቀደ የሆነ ነገር ሆነ ማለት ነው። አጅርም አያስገኝህም አያስቀጣህም ማለት ነው። ብትሰራው አጅር አታገኝም፣ ብትፈጽመውም ማነው ባትፈጽመውም ደግሞ ወይም ባትሰራውም ደግሞ አያስቀጣህም ማለት ነው። እና ጅምሁሩል ዑለማ እዛ ውስጥ ገብቶ ለመስገድ ታስቦና ታቅዶ ከሆነ ግዴታ ነው። ያለበለዚያ ግን ግድ አይሆንም ነው። አቀሉል ዑለማ ግን ግዴታ ነው የሚል አቋም አንጸባርቀዋል። ግልጽ ይመስለኛል። ኢማም ማሊክ ረሂመሁላህ እሳቸው እንደዚህ አይነት አቋም አንጸባርቀዋል። አለ ሰሂህ ግን መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። طيب እችን ሐዲስ እንጨምራት። الحديث 64 بعد 300 ከ300 በኋላ። طيب 64ኛው ሐዲስ عن عبد الله بن عباس رضي الله عنهما كعبد الله بن عباس رضي الله عنهما يتزجب هنا زغبانه أنه قال السؤال أي عبد الله بن عباس رضي الله عنهما على استفتى سعد بن عبادة رسول الله صلى الله عليه وعلى آله وسلم. استفتى فتوى طيق مالتنا سننتا تدل على الطلب ነው አይደለም እንዴ? طلب ላይ ይጠቁማሉ። استفتى ብሎ ማለት አይ طلب الفتوى ማለት ነው። ፈትዋን ፈለገ፣ ፈትዋን ጠየቀ ነው። ሰዕድ ብን ዑባዳ የተሰኘው ሰሐቢ ፈትዋን ጠየቀ። رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ፈትዋ ጠየቃቸው። في نذر ነዝርን በተመለከተ في نذر أي حول نذر ማለት ነው። ነዝርን አስመልክቶና ነዝርን በተመለከተ ጠየቃቸው፣ ስለትን አስመልክቶ። كان على أمه كان ነበርም ደግሞ አይ በሰዕድ ብን ዑባዳ እናት ላይ ማለት ነው። كان ነበር على أمه በእናቱ ላይ ነበርና ማለት ነው። ያው ጾም በእናቱ ላይ ነበርና ማለት ነው። ነዝር በእናቱ ላይ ጾም ሳይሆን ነዝር በእናቱ ላይ ነበርና ስለት ተስላ እናቱ ማለት ነው ሞተች ስለቷን ሳትሞላ። ስለዚህ ይህንን አጀንዳ መልእክተኛውን ሰለላሁ ዐለይሂ ወዐለ ወሰለም ጠየቃቸው። አላህ ዘንድ ትያዝብኛለች አትያዝብኝም? የምትያዝዝ ከሆነ እንዳትያዝ የሚያደርገው የሆነ መፍትሄ ምንድን ነው? እኔ ምን ማድረግ አለብኝ ብሎ ጥያቄ ጠየቃቸው። توفيت ሞት እሷም ደግሞ ሞተች። قبل أن تقضيه قبل በፊት ማለት ነው። أن تقضيه እሱን ከመፈጸሟ በፊት ሞተች። ማንኛው ነዝሩን ማለት ነው። ስለቱን ከመፈጸሟና ከመሙላቷ በፊት ማለት ነው ሞተች። قال رسول الله صلى الله عليه وعلى وسلم መልእክተኛው صلى الله عليه وعلى وسلم አሉ فاقضه عنها فاقضه ሙላው ፈጽመው አሉ عنها እሷን ተክተህ ወይም ደግሞ የእሷን ነዝርና ስለት አንተ ፈጽመው ብለው መልእክተኛው صلى الله عليه وعلى آله وسلم ማለት ነው አዘዙት። طيب ኸይራን ይህ ደግሞ አጀንዳ የሆነ አካል ነዝር ኑሮበት ከሞተ እሱን ተክቶ ሌላኛው አካል ነዝርን መሙላት ይችላል አይችልም የሚል አጀንዳ ነው። ظاهر الحديث እንደምንመለከተው በእጅጉኑ ይጠቁማል መሙላት እንደሚቻል። ፈቅድህ አንሃ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘውታል። ይሁንና ግን ኺላፍ አልጠፋም። በዚህ አጀንዳም ዙሪያ ኺላፍ አለ በይነ አህሊል ዒልም። ጅምሁሩል ዑለማ ይቻላል የሚል አቋም ያንጸባረቁት ጅምሁሩል ዑለማ ይቻላል የሚል አቋም አንጸባርቀዋል። አቀሉል ዑለማ ደግሞ አይቻልም የሚል አቋም አንጸባርቀዋል። ማለት ሐጅ እንዲሁም ደግሞ ጾም ምናምን ከሆነ አይቻልም የሚል አቋም አንጸባርቀዋል። አቀሎቹና አናሳ የሆኑት ጅምሁሮቹ ግን ሐጅም ሆነ ጾምም ሆነ ሌላም ጉዳይ ራሱ ቢሆን ማለት ነው ይፈጸምለታል ብለው ይህንን አቋም እንደ አቋም አንጸባርቀዋል። ትክክለኛ የሆነው አቋም መዝሀቡል ጅምሁር ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ፊ الصحيحين በጸደቀ በሆኑ ዘገባ ውስጥም ተናግረዋል። መን ማተ ወዐለይሂ ሶሙን ሷመ ዐንሁ ወልዩሁ ብለው ተናግረዋል። መን ማተ ወዐለይሂ ሶም በሱ ላይ ማለት ነው ጾም ያለበት የሆነ አካል ጾም እያለበት ደግሞ የሞተ የሆነ አካል ሷመ ዐንሁ ወልዩሁ የሱ ወልዮችና የሱ ባልተቤቶች ይጾሙለታል አሉ ሰለላሁ ዐለይሂ ወዐለ ወሰለም። ይሁንና ግን ይህን በነዝር የገደቡ የሆኑ ዑለሞች አሉ፣ ሌላ ሐዲስ ስለመጣ ማለት ነው።
ሌላ ሐዲስ ስለመጣ አንደኛዋ ሴት እንደዚሁ ሞተች ተብሎ ማነው ሞተች የሚል ዘገባ መጥቷልና وعليها صوم نذر የሚል ዘገባ መጥቷል። የነዝር ጾም በሷ ላይ ያለበት ሆኖ ሳለ የነዝር ጾምና ሌላኛው ጾም የረመዳን ጾም የተለያየ ነው። ረዳችሁ ይመስለኛል። የነዝር ጾም ሌላ ጉዳይ ነው። የረመዳን ጾም ደግሞ ሌላ ጉዳይ ነው። የረመዳንን ጾም እየጾመ ሳለ ሰውየው ማለት ነው ቢሞት ወይም ደግሞ የረመዳንን ጾም እየጾመ ሳለ ታመመ ሰውየው፣ የተወሰኑ ቀናቶች ቀሩት። ከዚያም በኋላ ሰውየው ከዚያ ከበሽታ ሲፈወስ ረመዳን ወጥቷል። ምን አለበት ማለት ነው? ቀዳ አለበት ማለት ነው አይደለም? አላሁ ስብሓነሁ ወተዓላ እንደተናገረው فمن كان منكم مريضا أو على سفر فعدة من أيام أخر ብሎ እንደተናገረው በሌላ ጊዜ ማለት ነው ሊጾመው አዘገየው እንበል፣ ግልጽ ይመስለኛል። ሐታ ባያዘገየው እንኳን ረመዳን ልክ እንደተጠናቀቀ ማለት ነው የተወሰኑ ትንሽ ቀናቶችን ቆይቶ ሞተ ሰውየው እንበል፣ የዛኔ ያንን ጾም የሚጾምለት ማለት ነው የሚለውን በተመለከተ ያው ኺላፍ አለ። አሁን እንደነገርኳችሁ ጾሙን ማንም ይጾምለት የለም፣ አይጾምም፣ መሽሩዕ አይደለም፣ አልተደነገገም። የረመዳን ጾምና ሌሎች ጾሞች ከሆኑ የነዝር ጾም ሲሆን ነው የሚጾምለት። አሁን ቅድም ያወሳሁት የሆነውን ማስረጃ መሰረት በማድረግ صوم نذر وعليها صوم نذر ነው የሚለው አሉ። ይሁንና ያንኛው وعليها صوم نذر أنه حاكم ወይም ደግሞ أنه صدر عن واقعة عين ማለት ነው። ራሱን የቻለ የሆነ ክስተትን አስመልክቶ እየተተረከ ያለ የሆነ ጉዳይ ነው እንጂ በዚህ ላይ ብቻ ነው የሚል ነገር የለውም። አይደለም እንዴ? ክስተትን መተረክ ነው። وعليها صوم نذر የተባለው በእሷ ላይ የነዝር የስለት ጾም ያለባት የሆነች አካል ሞተች ነው አይደለም እንዴ? ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም አንተ ጾምላት ብለው ፈትዋ ሰጥተውታል። ይህ ብሎ ማለት የነዝር ጾም እንጂ ከዛ ውጭ ያለ የሆነ ጾም ላይ አይቻልም አይሆንም ማለት ላይ ይጠቁማል አይጠቁምም? ይህንኛው ዘገባ ደግሞ ልቅ አድርጎታል አይደለም እንዴ? ዓም ነው፣ ልቅ ሳይሆን ዓም ነው፣ ጠቅላይ ነው። من مات وعليه صوم صام عنه وليه وعليه صوم أي صوم ማለት ነው አይደለም እንዴ? በሱ ላይ ጾም ያለበት ነው የተባለው። የትኛውም ጾም ይኖርበት ካለበት ከሞተ ሳይጾሙ ማን ይጾምለታል? ወልዩሁ። ይህ ትክክለኛ የሆነ ማስረጃ ነው። ትክክለኛ የሆነውም አቋም ይህ ነው። የነዝርም ሆነ የረመዳንም ሆነ የትኛውም ጾም ሰውየው ኑሮበት ከሞተ ማን ይጾምለታል ማለት ነው? ቤተሰቦቹ ይጾሙለታል። ወልዩሁ በሚለው የተፈለገው ምን እንደሆነ ያው ኺላፍ አለ። በዚህ አጀንዳ ዙሪያ ሰፋ ያለ የሆነ ኺላፍ ነው። ከፊሎቹ ወልዩሁ ብሎ ማለት ወረሰቱሁ ማለት ነው አሉ። የሚወርሱት የሆኑት አካላቶች ናቸው አሉ። የማይወርሱት አካላቶች ሐታ ከዘመድ አዝማዶቹ አይካተቱም ይላሉ። ከፊሎቹ ደግሞ በል እንደውም ከወረታዎቹና ከሚወርሱት ከሆኑት አካላቶች አሰባ የተሰኙት ዙሪያ ወራሾች ናቸው። ማነው? ጠቅላይ ወራሾች ናቸው አሉ። አሰባ ይባላሉ እነዚያ። ጠቅላይ ወራሽ ብሎ ማለት አባትን ይመስል ፈሊአውላ ረጁሊን ዘከሪን ብለው መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት ያ ምን ይባላል? ጠቅላይ ወራሽ ይባላል። ፈርድ የሌለው ፈርድ ያልተደረገለት ማለት ነው። የተረዳችሁ ይመስለኛል። እና አሰባዎች ናቸው የሚጾሙለት እንጂ ሌላው አካል ወይም ጠቅላይ ወራሾች ናቸው እንጂ የሚጾሙለት ከወረታዎቹ ልቅ በሆነ ሁኔታ ወራሾቹ በሙሉ ይጾሙለታል ማለት አይደለም ይላሉ። አይደለም ዘመድ አዝማድ ሊካተት ቀርቶ የማይወርሱ የሆኑ አካላቶች ሊካተቱ ቀርቶ ከወራሾቹ ራሱ አሰባዎቹ ብቻ ናቸው የሚጾሙለት ያሉ ዑለሞች አሉ። ከፊሎቹ ደግሞ አጠቃላይ ዘመድ አዝማዶች በሙሉ ማለት ነው የእሱን ጾም ሊጾሙለት ይችላሉ፣ ወልዩ የሚለው ውስጥ ይካተታሉ። ወራሽም ሆነ ወራሽም አልሆነም ማለት ነው ይካተታሉ። ዘመድ አዝማዶች በሙሉ ይጾሙለታል። 30 ቀን ጾም ካለበት 30 ዘመድ ካለው አንዳንድ ቀን ይጾምለታል። አንዱን ቀን 30ውም ሊጾምለት ይችላል። አንዱን ቀን ረዳችሁ ይመስለኛል። አንድ ቀን ነው 30ውን ከጾመ 30 ቀን ጾመ ማለት ነው። ይቻላል። አለ ሰሂህ ትክክለኛ የሆነ አቋም ይህ አቋም ነው። ከፊሎቹ ደግሞ ሐታ ወልዩሁ የሚለው ውስጥ ጓደኞቹም ይካተታሉ ይላሉ። ሼኹና መሐመድ ብን ሂዛም አስተውታል ፈትሁል አላም ላይ እስካሁን ድረስ ያወሳሁት ጓደኞቹም ራሱ ወልዩሁ የሚለው ውስጥ ይካተታሉ፣ ጓደኞቹም ሊጾሙለት ይችላሉ ይላል። አለ ሰሂህ ግን ዘመድ አዝማዶቹ ወረሳም ሆኑ ወረሳም አልሆኑም ማለት ነው ይጾሙለታል። አለ ሰሂህ ግልጽ ይመስለኛል ኢንሻአላህ። ወላሁ አዕለም። ይህን ሐዲስ እንጨምራት ነው ሰዓት የለም።
نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.